ውድ የተዋሕዶ ቤተሰቦች፣ እንኳን ለቡሄ በዓል ወይንም ለደብረ ታቦር በዓል በሰላም በጤና አደረሳችሁ። እስቲ የቡሄ ትዝታ፣ የደብረ ታቦር ትዝታ ያለባችሁ ሰዎች comment ላይ እንዴት እንደነበረ፣ እንዴት ስታከብሩ እንደነበረ comment ላይ ጻፉልኝ። ይህንን አስመልክቶ እስቲ አንድ ቆንጆ መዝሙር አሁን በሚዲያ ላይ እየተዘዋወረ ያለ እሱን እንመለከታለን። አብራችሁን ሁኑ።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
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 አሆ ብዬ ስጮህ ድምፄን እያሰማው አንዷን ቀን ስገድፋት የኔታን አስቆጣ አማለት እግዚ ነው እያሉ ሲቀኙ የኔታን አንደበት ማሪን ጠፍጠፍበት።
በጣም ደስ የሚል መዝሙር ነው። ሙሉ መዝሙሩን እዚህ ሚዲያ ላይ ታገኙታላችሁ። እዛ ላይ ነው የተለቀቀው እና በጣም ዕለቱን አስመልክቶ የወጣ መዝሙር ነው። እግዚአብሔር አምላክ ለወንድሞቻችን ዝማሬ መላእክትን እያሰማልን።
ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና፣ ምክንያት አለኝ ለማዘንበሌ።
ዛሬ አንድ ትምህርት የሚያውቅ ከገጠር የመጣ ዲያቆን እባካችሁ ላገልግል፣ እውቀት አለኝ፣ ደክሜ የተማርኩት 12 ዓመት ዲንቁና ሌላ አስተምር ሲል 40 ሺና 50 ሺህ ብር የጠየቃችሁ ቄሶች ያላችሁ በሰማይ ቤት እንፋረዳለን። እኔ የማውቀውን ዲያቆን 40 ሺህ ብር 30 ሺህ ብር የጠየቀው የለም። ሰሞኑን ያለ ደሞዝ ላገልግል ቢያንስ ነፍስ ይማር 40 ተስካር ሲመጣ ያችኑ ጠላ ፍትፍት እየበለው ቤተክርስቲያን ሆዴን ቆንጠጥ አድርጌ በጎደለው ውዳሴ ማርያም አነባለሁ። እባካችሁ አስጠጉኝ ሲላችሁ ሰሞኑን አንድ ቄስ አንድ ዲያቆን ምንድን ነው ያላችሁት? 10,000 ብር አምጣ ያለ ደሞዝ ጥላ ይዤ ልዙር ባለ 10,000 ብር አምጣ አላላችሁትም? ወራዳ ንገሩ ይባይ ማንም እንዲደሰት ማንም እንዲከፋ የለም። ማወራ ነግሬያችኋለሁ። እኔ ሁሌም በማያገባኝ ነገር ገብቼ መፈትፈት ስለማልወድ በሰው እምነት በኢስላምም በፕሮቴስታንትም አልሄድም። ግን የኛ ላይ ስለነበረው ማይኮ እንዴት ተደላላችሁ? መልሱ ይሄ ነው። በጥቅም ስለታወራችሁ፣ ልጆቻችሁን ስለበተናችሁ፣ በየሰፈርነቱ ተደራሽነታችሁ ስለጠፋ፣ የገንዘብ ፍቅር እንጂ የምዕመኑ ቁጥር ስላላሳሰባችሁ፣ ልክ እንደ ኮንሰርት ጥር 21 ባቃቂ መጋቢት 23 በፒያሳ እያላችሁ እንደ ኮንሰርት ህዝቡን እዚህ ወደዛ የምታፈልሱ።
እጅግ በሚያሳዝን መልኩ እንግዲህ ይህ እውነት ነው። እንግዲህ ወንድማችን ከተናገረው ውስጥ ያው አንዳንዱ ያው በስሜትም እንደተናገረ ያለ ሆኖ ነገር ግን አብዛኛው ነገር real ነገር ነው። በቃ አሁን ላይ ወደ ቤተ ክህነት ጠጋ ስትሉ ያለው ነገር ያስተዳደሩ ነገር እጅግ በጣም ከባድ ነው። አንዳንዴም ራሳችን ማየት መቻል አለብን። ወደ ሌላ እምነት ዝም ብለን እንትን ማለት ሳይሆን የራሳችንን እምነት እንኳን ዞር ብለን ተመልሰን መመልከት መቻል አለብን። እና አሁን ካያችሁት እንግዲህ የቆሎ ትምህርት ቤቶች፣ አሁን ካያችሁት ከአብነት ትምህርት ቤቶች ወጥተው ወደ እነዚህ በተለይ ወደ አዲስ አበባ ሀገረ ስብከት ላይ ለመቀጠር፣ ለማገልገል፣ ለማስተማር እንትን ለማለት እጅግ በጣም ከባድ ነው። እና እንግዲህ ያው ይቀበላሉ በጉቦ ነው እንግዲህ አሁን እየተባለ ያለው እና ይሄ እጅግ በጣም የሚያሳዝን ነገር ነው። እስቲ ከዚህ ጋር ተያይዘው ነው ዛሬ ይህን ፕሮግራም ማቀርብላችሁ፣ አንዳንድ ትዝብቶችም ስላሉኝ ጭምር ነው ውድ ቤተሰቦቼ። እና እንግዲህ ዛሬ የማቀርብላችሁ ፕሮግራም የራሳችን የቤታችንን ነገር ነው እንግዲህ ማየት መቻል አለብን። እርስ በርስ መተራረም መቻል አለብን እና አንዱ አንዱ ማረም መቻል አለበት። እና እንግዲህ ይህንን ፕሮግራም ሳቀርብላችሁ ዝም ብሎ ይኸው ለእንትን ነገር ሳይሆን ያው እንድታዩትም ጭምር ነው፣ እንድታስተውሉትም ጭምር ነው። ቤተክርስቲያን ውስጥ አስተዳደር ውስጥ ምን እየተሰራ እንዳለ እንድትመለከቱትም ጭምር ነው። እና እስቲ ከዚህ ጋር ተያይዞ አንድ ቪዲዮ አቀርብላችኋለሁ። ያን ቪዲዮ ተመልክተን እንመለሳለን።
8 ዓመት በፊት ነው ከዚህ ቢሮ የወጣሁት። ከ8 ዓመት በኋላ ተመልሼ እዚህ ቢሮ ስገባ ያለው ልዩነት በ8 ዓመታት ውስጥ ምን እንደተከናወነ እንድንጠይቅ የሚያደርገን ነው። በብዙ መገለጫዎቹ የአዲስ አበባ ሀገረ ስብከት የዛሬ 8 ዓመት በነበረበት ሁኔታ ላይ አላገኘሁትም። የማስፈጸም አቅሙ በጣም ወርዷል። አንድነት የለውም። በተለያየ የመዋቅር ደረጃ ያሉ የስራ ክፍሎች ልክ የበላይ ኃላፊ የበላይ መዋቅር እንደሌላቸው ሆነው የሚወስኑበት ሁኔታ ነው ያለው። በጣም በርካታ ሰራተኛ ከስራ ተፈናቅሏል።
በሰው ላይ ሰው እየተቀጠረ ትርፍ ሰራተኞች በብዛት አሉ። በብዛት ወደ 20 የሚጠጉ ትርፍ አለቆች፣ 15 ትርፍ ሂሳብ ሹሞች፣ 9 ትርፍ ዋና ጸሐፊዎች፣ 7 ትርፍ ተቆጣጣሪዎች፣ ወደ በመቶዎች የሚቆጠሩ የፍርድ ቤት ክሶች፣ የአሰሪና ሰራተኛ ክርክሮች፣ በአንዳንድ ዳኞች አገላለጽ የአሰሪና ሰራተኛ ክርክሮች ከ90% በላይ የአዲስ አበባ ሀገረ ስብከት ተጠሪ የሆነባቸው፣ ከዛም በላይ ደግሞ በጣም የታወከ መረጋጋት ያቃተው አገልጋይ ያለበት፣ ጩኸት የበዛበት ሀገረ ስብከት ሆኖ ነው ያገኘሁት። እና literally እንደ ተቋም ፈርሶ ነው ያገኘሁት። ስራውም ቢሆን ከሰራተኛ አስተዳደር ጋር የተያያዘ ብቻ ነው የሚመስለው። ሌላ ተልእኮ ያለው ሀገረ ስብከት አይመስልም። በዋናነት ማንም ሰው ይመጣና እገሌ የሚባለውን ሰራተኛ ለኛ ብትመድብልን ብሎ ይጠይቃል። የተሻለ ሀሳብ ያለው ሰው ማለት ነው። ከዛ አነስ ያለው ደግሞ እኛ ጋር እገሌ እገሌ የሚባሉ ሰዎች ችግር ስለሚፈጥሩብን ብታዛውርልን ይልሃል። ሌላው እንደዚህ አይነት ቤተሰብ ስላለኝ የቤተክርስቲያን የደከመ ስለሆነ የተቸገረ ስለሆነ እርዳ ይልሃል። ሌላው ሰው ደግሞ ይመጣና ነገሌ ነገሌ የሚባሉት ሰዎች ይመጡና እንደዚህ ሊሉህ ስለሚችሉ ጥንቃቄ አድርግ ይልሃል። አጠቃላይ የሚነግር ከቤተክርስቲያኒቱ ዋና ተልእኮ ጋር በተያያዘ ሀሳብ የሚሰጥ ሰው በጣም ጥቂት ነው። ይህንን ቀደም ብሎም አስተውየው ነበር። ስራ አስኪያጅ ከሆንኩ በኋላ በተረዳሁት scale አልነበረም እንጂ ችግር እንዳለ በደንብ ይገባኝ ነበር። ስለዚህ የኔ የመጀመሪያ ሀሳብ የነበረው በአጭር ጊዜ ሂደት ውስጥ አንደኛ በከተማ ውስጥ ጸጥታ እንዲሰፍን ማድረግ፣ እንዲረጋጋ ማድረግ ነው የኔ ሀሳብ የነበረው።
ምን ማለት ነው?
ምን ማለት ነው? የታወከ ስነ ልቦና ነው የምታየው። ያልተረጋጋ ካህን ነው የምታየው። አገልጋዩ ሁሉ በሙሉ እርካታ የለውም። መጥቶ ስለ ግሉ ነው የሚናገረው። ስለ ግሉ ብቻ የሚናገረው የቤተክርስቲያን አገልጋይ ማየት ራሱ ያለመረጋጋት ውጤት ነው። ሁለተኛ ደግሞ ክሶች አሉ። ምዕመናን ይከሳሉ፣ ካህናት ይከሳሉ፣ የአስተዳደር አካላት ይከሳሉ። የትም ቦታ የተረጋጋ መንፈሳዊ አገልግሎት አታይም። ስለዚህ በአግባቡ የተረጋጋ ተልእኮውን ፈጽሞ ቀሪ የግል ጉዳዮች ሲኖሩት የሚመጣ፣ በመጣበት አግባብ ደግሞ ጉዳዩን በአግባቡ ማስረዳት የሚችል ሰው እንዲኖር መፍጠር ያስፈልጋል።
እንዳደመጣችሁት እንግዲህ አባታችንም እንግዲህ ይህንን ነገር በደንብ በግልጽ ተናግሯል። እኔ የምነግራችሁ ነገር አይደለም፣ በዜናም ጭምር እየተነገረ ያለ ጉዳይ ነው ይሄ ጉዳይና እንግዲህ ወደ ቤተክርስቲያን መጥተው ለመቀጠር ለማገልገል እድል ሳይሰጣቸው ሲቀር እንግዲህ በተለያዩ የስራ ዘርፎች ላይ ክህነታቸውን አርክሰው ክህነታቸው ክብሩን አጥቶ እንግዲህ በተለያየ ስራ ላይ እየተቀጠሩ የሚሰሩ አባቶቻችን ብዙ አሉ። እስቲ ይህንን ቪዲዮ ተከታተለን እንመለስ።
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም።
እንዲያው ህይወት አስገድዶት ነው።
ህይወት አስገድዶኝ ነው። ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ ከጓደኞቼ ልጆች ጋር የኔ ልጆች አንገታቸውን ሲደፉ በረሃብ እኔም ደግሞ አልቻለ ብሎ ያለ ስራ የገባሁት እንጂ መሳሪያማ አይገባኝም። የእኔ መሳሪያ ይህች ናት፣ ይህች ናት። ሲጨንቅ መቼም የማይደረግ ነገር የለም። ጨንቆኝ ነው እንጂ መሳሪያ ለእኔ አይገባኝም። መሳሪያ ጸሎቴ፣ መሳሪያ ዳዊቴ ይህች ናት እንጂ ሌላ አልተሰጠኝም። እግዚአብሔር መጀመሪያ ሲሰጠኝ ይህችን ነው ጸጋ ብሎ የሰጠኝ። በእቺው ላይ ግን እንቅፋት መጥቶብኝ ነው።
አው በሚያሳዝን መልኩ እንግዲህ እንዳያችሁት እንደዚህ አይነት አባቶች እንደዚህ አይነት አገልጋዮች እንግዲህ በዚህ ሙስና ምክንያት እንግዲህ በቤተ ክህነት ውስጥ በሚደረገው አድሏዊ የሆነ አስተዳደራዊ ሁኔታ እንግዲህ በዚህ መልኩ የሚሰቃዩ አሉና እግዚአብሔር አምላክ ልብ ይስጠን። በነገራችን ላይ እኚህ አባት እንግዲህ አሁን ላይ ስራ አግኝቷል ነው የሚባለው። በቀዳሽነት አንድ ደብር ላይ እያገለገሉ ነው የሚገኙት። ይህ ቪዲዮቸው ከተሰራጨ በኋላ በጣም ብዙ ሰው ነበር ያዘነው። በጣም ብዙ ምዕመናን ነበር ልባቸው እየተነካውና ከዛ በኋላ እንግዲህ ቤተ ክህነቱም ሌሎችን የሚመለከታቸው አካላት ያንን ነገር አይተው እንግዲህ ስራ ሰጥቷቸዋል ማለት ነው። እግዚአብሔር ይመስገን።
በቆርቆሮ የተከበበ ቤተ ክርስቲያን ህንፃ እስኪሆን ድረስ ይጠሩናል። ህንፃ ሲሆን ያባርሩኛል። ምንድን ነው ሲባል ጉድ ነው። ቆርቆሮ እያለ ፈውስ ይላሉ፣ ግንብ ሲሆን አስማትና መተት ይላሉ። በረከቱን ሲያፍሱ ሲቀበሉ እየተጨነቁ ነው። ለምን? ሰዎች የሚሰጡት ከአምልኮት ጋር ስለሚሰጡ ገንዘቡ ያማቸዋል፣ የሚቀበሉት ራሱ ያማቸዋል። ይህን ያህል መታመም፣ ይህን ያህል መከራ ለምን ወረደብን? እንዴት ማንነታችን እንደዚህ እዚህ ደረጃ ደረሰ ስንል አይ ትውልዳችን ከውብደም ጋር የተያያዘ መፈክሮች የገዢዎቻችን ቋንቋ ተጭኖታል። የውብደም ስለሆነ መውደም ግድ ነው። የመውደም መጀመሪያው ውስጥህን በሚያጨልም መንፈስ መያዝ ነው። እግዚአብሔር ይማረን።
አንድ የምታዘበው ነገር ምንድን ነው? እንግዲህ ከዚህ በፊትም እንደዚሁ የመንፈሳዊ ቪዲዮ ከመስራቴ በፊት ማለት ነው፣ አሁንም ከሰራው በኋላም አንድ እኛ ኦርቶዶክሳውያን ላይ አንድ ችግር አለ። ይሄ የመከፋፈል ችግር ማለት አንዱን መምህር የመውደድ፣ አንዱን መምህር የመጥላት፣ አንዱን መምህር የማጠልሸት፣ አንዱን መምህር ደግሞ ከፍ የማድረግ ነገር፣ እኔ የጴጥሮስ ነኝ የአጶሎስ ነኝ ብላችሁ አትከፋፈሉ ብሏል አይደል እንዴ መጽሐፍ ቅዱስ። ስለዚህ መከፋፈል አይገባንም እና አንድ መሆን ነው ያለብን። ህብረታችን በጣም እጅግ ወሳኝ ነው ለቤተ ክርስቲያን እና በተለይ በመምህር ግርማ ላይ እና በመምህር ተስፋዬ አበራ ላይ በጣም ብዙ ነገሮችን አያለው። ከዚህ በፊት ይህንን ቪዲዮ ሳቀርብ አንዳንድ ሰዎች የሆነ የሆነ comment ሲሰጡ እመለከታለሁ እና ይሄ ነገር ተገቢ አይደለም፣ የትም አያዛል። በአጠቃላይ መከፋፈል እጅግ አስፈላጊ አይደለም። በጣም ለቤተክርስቲያናችን አንድነት ጸር የሆነ ነገር ነው መከፋፈል፣ አንዱን መምህር መውደድ፣ አንዱን መምህር ማጥላት። በማስረጃ ካለ ማስረጃ ማቅረብ ነው። ወይም ደግሞ ቅዱስ ሲኖዶሱ ይህ መምህር ይሄ እንደዚህ እንደዚህ ስላጠፋ ተገቢ አይደለም ማገልገል አይችልም ብሎ ማገድና ያንን ነገር ደግሞ ለምዕመኖቹ ማሳወቅ ነው እንጂ ይሄ በውስጥ የሚሰራው ይሄ ሽኩቻ፣ ይሄ መተራረብ፣ ይሄ መዘላለፍ እጅግ በጣም ከአንድ ክርስቲያን የማይጠበቅ ነው እና ውድ ቤተሰቦቼ ባካችሁ እንደዚህ አይነት አስተሳሰብ አመለካከት ያላችሁ ሰዎች ካላችሁ ከእንደዚህ አይነት አመለካከታችሁ ልትቆጠቡ ይገባል። ሁሉንም የውስጥን የሚያውቀው እግዚአብሔር ነው። እኔም ነጠላ ለብሼ እዚህ ስለቆምኩ ከፊታችሁ ስለቀረብኩ አይደለም ነው። የልብን የሚያውቀው የልብን ትርታ ኩላሊት የሚመረምረው አንድ እግዚአብሔር ብቻ ነው። እናንተ ይህ መምህር እንዲህ ነው፣ ይህ መምህር ጠንቋይ ነው፣ ይህ መምህር እንደዚህ ነው፣ እንደዚህ በእግዚአብሔር ስራ ውስጥ አትግቡ። በቃ እግዚአብሔር ስራውን ይሰራል እኮ አይደል እንዴ? ያ ሰው እኮ እያጠፋ ከሆነ እግዚአብሔር ቤተክርስቲያንን ለክፉ ሰው አሳልፎ የሚሰጥ ይመስላችኋል? በእውነት እንዴት እናንተ ከእግዚአብሔር አስበልጣችሁ ለቤተክርስቲያን ታስባላችሁ? በእውነት እግዚአብሔር እነዚህ አይነት ሰዎችን እያየ ዝም የሚል ይመስላችኋል? አይልም። ለዚህ በእግዚአብሔር ስራ ውስጥ አትግቡ እባካችሁ። ሰዎቹን እየከፋፈላችሁ ይሄ እንትና እንደዚህ እንደዚህ ነው እያላችሁ በቃ እንደዚህ አይነት አመለካከት ከውስጣችን ይውጣ። እስቲ ራሳችንን እንመልከት። የሰውን ትተን የራሳችንን እንመልከት። ውስጣችን እኮ ብዙ ጎደሎ ነገር አለ አይደል? ብዙ ያጠፋነው ጥፋት አለ አይደል? እግዚአብሔር ያንን ሸፍኖልን ሳለ እንዴት ነው የሰውን ገመና የሰውን ጉዱፍ ነገር የምንመለከተው? እሱ በሰራው ስራ እግዚአብሔር የእጁን ይሰጠዋል፣ ይቀጠዋል። በቃ በእግዚአብሔር ስራ መግባት የለብንም እና አንድም ይሄ ነገር ነው ቤተክርስቲያንን እየጎዳት ያለው። ይሄ ነገር ነው አገልጋዮችን እያራቀ ያለው። ይሄ ነገር ነው በጣም እንቁ እንቁ የሆኑ መምህራኖቻችን አገልጋዮቻችን ከቤተክርስቲያን እያራቀ ወደ ሌላ እምነት እንዲገቡ እያስገድዳቸው ያለው እና እባካችሁ እንደዚህ አይነት አመለካከት ያለን ሰዎች ከእንደዚህ አይነት አመለካከታችን ልንቆጠብ ይገባል። እግዚአብሔር ስራውን ይስራ፣ ለእግዚአብሔር እንስጥ። እኛ የራሳችን መንፈሳዊ ህይወት እንቀጥል። ይህንን ነው ማስተላለፍ የምንፈልገው መልእክት። እስቲ አንድ የሆነ ቪዲዮ አለ ምናልባት ከጠቀማችሁ ማለት ነው። በተለይ ወደ እግዚአብሔር ለመቅረብ ወደ ቤተ መቅደሱ ለመቅረብ ፈልጋችሁ እኔ ኃጢአተኛ ነኝ ብላችሁ የምትሸሹ ሰዎችና መቅደሱ ስለገባችሁ አገልጋይ ስለሆናችሁ መምህራን፣ ሰባኪያን፣ አገልጋዮች፣ ካህናት፣ ዲያቆናት ስለሆናችሁ ደግሞ እንደ ጻድቅ ራሳችሁ የምትመለከቱ አንዳንድ አገልጋዮች እግዚአብሔር ልብ ይስጣችሁ። እስቲ ይሄንን ቪዲዮ ተመልክተን እንመለስ እስቲ።
ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይሄን ለምን መሰላችሁ ምላችሁ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ፣ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ፣ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር፣ የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያስጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን። አንድ ክርስቲያን በነገራችን ላይ ቢያንስ ቢያንስ ሶስት ነገሮች ሁልጊዜ ሊኖሩት ይገባል። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ደግሞ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ማንኛውም ሰው ሊያደርገው የሚገባ ግዴታ ነው። ማንኛውም ሰው ሊያደርገው የሚገባ ግዴታ። ምጽዋት ባለጸግነትን ይጠይቃል። ልብ በሉ። መማርም ጽና ፍቅርን ሊጠይቅ ይችላል። ይሄ ማስተማርም እውቀት ሊጠይቅ ይችላል። እነዚህ ነገሮች ግን ጸሎት፣ ጾም፣ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ግን ምንም አይነት መስፈርት የሚያስፈልጋቸው ነገሮች አይደሉም። አንደኛ እድሜ መስፈርት አይሆንም። እድሜ ስንት ሲሆን ነው መቁረብ ያለብኝ ብሎ የለ። እድሜም መስፈርት አይደለም። ከ40ና ከ80 ቀን ጀምሮ ለማንኛውም ሰው ተፈቅዷል። ይህን በዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ምን የሚል ቃል አለ መሰላችሁ? ጌታ ሆይ ሁልጊዜ ዘወትር ከዚህ እንጀራ ስጠን ይላል። ዘወትር ከዚህ እንጀራ ስጠን ነው የሚለው። ዘወትር መች መች ነው መቁረብ ያለብን? ዘወትር መቼ ነው መቁረብ ያለብን? በየትኛውም ጊዜ ከ40ና ከ80 ቀን ጀምሮ ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ይሄ በየትኛውም ጊዜ ዘወትር ከሚያስፈልጉን ነገሮች መካከል ምን ምን እንደሆነ ታውቃላችሁ? አንደኛው ጸሎት ነው። ሁለተኛው ቃለ እግዚአብሔር መስማት ነው። ሶስተኛው ቅዱስ ቁርባን ነው። ዘወትር ከሚያስፈልጉን ነገሮች መካከል ዘወትር እንኳን ባናደርገው ቅዱስ ቁርባን መቁረብ፣ ወደ ቅዱስ ቁርባን መቅረብ ዘወትር ላናደርገው እንችል ይሆናል። ሁለቱ ግን ዘወትር ልናደርጋቸው የሚገቡ ነገሮች ናቸው። በእውነት ክርስቲያኖች በየትኛውም የእድሜ ክልል ላይ ብንሆን የሚያስፈልጉ ነገሮች፣ አሁን ዘወትር ፀሐይ ባትወጣለን እንችለዋለን? ጨለማውን እንችለዋለን? ብርዱን አንችለውም አይደል እንዴ? ሳንጸልይስ ብንኖር በእውነት እንዴት እንችለዋለን? ፀሐይ እንኳን ዓይን ላለን ሰዎች ዓይን ለሌላቸውም ሰዎች ታስፈልጋቸዋለች።
መምህራችን ቃለ ሕይወት ያሰማልን። በእውነት እጅግ በጣም ትልቅ የሆነ መልእክት ነው። ትልቅ የሆነ ትምህርት ነው እየተማርነው። እንደ ቀላል እንደ ትምህርት እንደ ስብከት ብቻ አትመልከቱ። ትልቅ የሆነ ሚስጥር ነው ያለው እና አንዳንድ አገልጋዮች አለ በቃ ችግር አለባቸው። በቃ እንዴ ቤተክርስቲያን ስለቀረቡ ራሳቸውን ከምዕመናን አስበልጠው፣ በነገራችን ላይ ክህነት ስላለን ዲያቆን ስለሆን የምግባራችን ነው፣ በቃ ስራችን ነው። እግዚአብሔር ፊት የሚያኮንንም የሚያጸድቀንም በዛ መንገድ ነው እንጂ ክህነት ስለተቀበልን፣ አገልጋይ ስለሆን፣ ነጠላ ስለለበስን፣ ስላስተማርን፣ ስላስቀደስን፣ ስለቀደስን እንደዛ ብላችሁ አታስቡ። እና አንዳንድ አገልጋዮች የእንደዚህ አይነት ችግር አለባቸው እና ይህንን ቪዲዮ ስትመለከቱ በደንብ ይህ ትምህርት ከገባችሁ እንግዲህ እግዚአብሔር ልቦናውን ከሰጣችሁ ከእንደዚህ አይነት አመለካከት ትቆጠባላችሁ ብዬ አስባለሁ። ወደ እግዚአብሔርም ለመቅረብ ወደ ቤተክርስቲያኑም ለመቅረብ ደግሞ ፈልጋችሁ አይ እኔ ኃጢአተኛ ነኝ እንዴት ወደ ቤተክርስቲያን ቀርባለሁ ብላችሁ ለምትሸሹ ሰዎች ደግሞ ይሄም ቪዲዮ እንግዲህ ያስተምራችኋል ብዬ አስባለሁ። ውድ ኦርቶዶክሳውያን ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይህንን ይመስላል። ከነዚህ ፕሮግራሞች እንደተማራችሁና በተለይ ስለ ቤተክርስቲያን አስተዳደራዊ ሁኔታ ላይ በተለይ በአዲስ አበባ ሀገረ ስብከት ዙሪያ ላይ ያሉትን የአስተዳደራዊ ሁኔታ ችግሮች በትንሹ መልኩ እንደተረዳችሁ ባለሙሉ ተስፋ ነኝ። በቀጣይ በተለያዩ ቪዲዮዎች እስክመለስ ድረስ የእግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። ይሄንን ቪዲዮ like እያደረጋችሁ share እያደረጋችሁ ለሁሉም ምዕመናንና ለሚመለከታቸው አካላቶች እንድታደርሱልኝ በእግዚአብሔር ስም ጥሪዬን አስተላልፋለሁ። በቀጣይ በተለያዩ ቪዲዮዎች እንመለሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ሳምንት።